በአማራ ክልል በቱሪዝም ዘርፍ በማህበር ተደራጅተው ሲሰሩ የነበሩ ማህበራት አባሎች ለከፋ ችግር መጋለጣቸውን ለአሻም ተናገሩ። የኢትዮጵያ ኤሌክትሪክ አገልግሎት በነገው ዕለት በተወሰኑ የመዲናዋ አካባቢዎች የኤሌክትሪክ ኃይል አቅርቦት ይቋረጣል አለ። ከውጭ ለፓርቲና ለሀገሬ ጥቅም ሲባል ራሴን ከ2024 ፕሬዝዳንታዊ የምርጫ ፉክክር አውጥቻለሁ ሲሉ ፕሬዝዳንት ባይደን በይፋ አስታወቁ። በአማራ ክልል በቱሪዝም ዘርፍ በማህበር ተደራጅተው ሲሰሩ የነበሩ ማህበራት አባሎች ለከፋ ችግር መጋለጣቸውን ለአሻም ተናገሩ። አሻም በጉዳዩ ዙሪያ የክልሉን ቱሪዝም ቢሮ ኃላፊን መልካሙ ጸጋይን አነጋግራለች። ህሊና ተክሌ።
በአማራ ክልል በሰው ሰራሽና በተፈጥሮ እክልና አደጋዎች የክልሉ ቱሪዝም እንቅስቃሴ በእጅጉን ማሽቆልቆሉን በዘርፉ የተሰማሩ ማህበራትና የክልሉ ቱሪዝም ጽሕፈት ቤት መግለጻቸውን አሻም መዘገቧ የሚታወስ ነው። በዓለም አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝ ምክንያት ክፉኛ ተጎድቶ የነበረው የቱሪዝም እንቅስቃሴ ያገግማል ተብሎ ቢጠበቅም ቅሉ በሰሜን ኢትዮጵያ የነበረው ጦርነት እንዲሁም አሁን በክልሉ በፌዴራል መንግስቱና በፋኖ ኃይሎች መካከል ያለው በትጥቅ የታገዘ ግጭት የቱሪዝም እንቅስቃሴውን ሙሉ በሙሉ እንዲቆም ምክንያት መሆኑን የክልሉ ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ መግለጻቸውም አይዘነጋም። በሌላ በኩል ስማቸው እንዳይገለጽ የጠየቁት በአማራ ክልል ለበርካታ ዓመታት በማህበር በመደራጀት በቱሪዝም የተሰማሩ ማህበራት መደበኛ እንቅስቃሴ በመቆሙ ምክንያት የማህበረቱ አባላት ለከፋ ችግር መጋለጣቸውን ለአሻም ተናግረዋል። ለአሻም ቅሬታቸውን ያሰሙት የዘጌ፣ የባህር ዳር ከተማ እንዲሁም የቅዱስ ላሊበላ አስጎብኚ ማህበራት በማህበሩ አባላት ስር ስላለው ነባራዊ እውነታ ተከታዩን ብለዋል።
እኛ ደግሞ completely ቀጥታ ከቱሪስቱ ጋር ስለምንገናኝ በተለይ የተጎዳው guide ኡ ነው፣ አስጎብኚው ነው። በቃ ከምንም ውጭ ሆነ ማለት ነው እና አሁን ያለው condition በጣም ከባድ ነው። በቃ መኖር አልተቻለም።
በዚህ በሰላም እጦቱ ቅድሚያና ዋና ገፈት ቀማሹ አስጎብኚ ማህበሩ ነው። አስጎብኚው አንደኛ ሙሉ በሙሉ ገቢው የሚያገኘው ከቱሪስቶች ነው። የቱሪስቶች መቀነስ ምን ያለ totally በኢኮኖሚያዊ በማህበራዊ ላይ ተጽዕኖ አለው። አሁን አብዛኞቻችን ማለት ይቻላል almost 80% ከጨዋታ ውጭ የሆኑ ልጆች ናቸው። በዚህ ደግሞ ራሳቸውን ኑሮ መምራት አንዳንዶቹ ቤተሰብ የሚያስተዳድሩ ናቸው። በዚያ ምክንያት ለምን እንኳን ይህን ስራ እንኳን shift አድርገው plan B እንዳይጀምሩ ባለው የኢኮኖሚ እንቅስቃሴው ሌላ ችግር ውስጥ ገብተናል ማለት ነውና
በችግሩ ምክንያት ያው የተሰደዱ፣ እንደገና በህመም ላይ ያሉ፣ በህይወት ኑሮ እንኳ ቤቶቻቸውን መርዳትና ማስተማር ያልቻሉ በከፍተኛ ሰቆቃ ውስጥ የሚገኙ ብዙ አባሎቻችን እንዳሉ ይሄ ሁሉ በግልጽ አሳውቀናል።
ከቅዱስ ላሊበላ አስጎብኚ ማህበራት ለአሻም ቅሬታቸውን ያሰሙና በተመሳሳይ ለደህንነታቸው ሲባል ማንነታቸው እንዲገለጽ ያልፈለጉ የማህበሩ አባል በላሊበላና በዙሪያው ከማህበራታት ውጪ የሆኑ የህብረተሰብ ክፍሎችን ጨምሮ የቱሪዝም እንቅስቃሴዎች ባለመኖሩ የኢኮኖሚ እንቅስቃሴ ሙሉ በሙሉ ቆሟል ይላሉ። ቅሬታ አቅራቢው አክለውም ላሊበላና ዙሪያው የቱሪዝም እንቅስቃሴ በመቆሙ ምክንያት የደረሰውና እየደረሰ ያለው ችግር በክልሉ ካሉ ሌሎች አካባቢዎች ጋር አይነጻጸርም ሲሉ ለዚህ ድምዳሜያቸው ምክንያታቸውን ያስረዳሉ።
በችግሩ ምክንያት ያው የተሰደዱ፣ እንደገና በህመም ላይ ያሉ፣ በህይወት ኑሮ እንኳ ቤቶቻቸውን መርዳትና ማስተማር ያልቻሉ በከፍተኛ ሰቆቃ ውስጥ የሚገኙ ብዙ አባሎቻችን እንዳሉ ይሄ ሁሉ በግልጽ አሳውቀናል።
ቅሬታ አቅራቢዎቹ በዘርፉ የተፈጠረውን ክፍተት ለመሙላትና የአስጎብኚ ማህበራት አባላት ከተጋረጠባቸው ችግር ለመታደግ ከመንግስት እስከ ግል ድርጅቶች ደጅ ጠንተናል። ለክልሉም ቱሪዝም ቢሮ በተደጋጋሚ የቱሪዝም ማህበረሰቡን ለመደገፍ የሚያስችል የረዥም ጊዜ ብድሮች እንዲያመቻች በደብዳቤም ጭምር ጠይቀናል፣ ግን ሰሚ አላገኘንም ሲሉ ተደምጠዋል።
የክልሉ ባህልና ቱሪዝም እንኳን በብድር በተለያየ ነገር ሁሉ ብለን ጠይቀን ቢያንስ survive እንዲያደርግ guide ኡ የተለያየ ድጋፍ ይደረግለት ሁሉ ብለን ጠይቀን ነበር። ግን ምንም አይነት የተሰጠ መልስ የለም። 3-4 ጊዜ እኔ በጽሁፍም ጠይቄያለሁ። ከተለያዩ የባህር ዳር ከተማ ኃላፊዎች ጋርም ገብቼ ጠይቄያለሁ። ያው ኢኮኖሚው እንደዚህ መሆን ባለመቻሉ ምናምን የተባለ guide ኡ already በቃ ከስራ ወጥቶ አሁን በሚያሳዝን ሁኔታ ነው ያለው።
ብዙ ሞክረናል። ቢያንስ በ recovery system እንድንታቀፍ ረዘም ያለ የብድር system እንዲዘረጋልን ጠይቀን ነበር። ያ ባለው የፖለቲካ ችግር ይህን የሚሰማሽ አካል አሁን አታገኝም። ራሱ ቱሪዝም ተቋሙ ራሱ ተቋሙ ሊፈርስ ነው እያለ መግለጫ የሰጠ ነው እና በጣም አስቸጋሪ ላይ ነው ያለ ነው። ይህንም አካል አንዳንዴ ቱሪዝሙንም የሚያዩበትን angle ትንሽ ጥሩ ነገር ስላልሆነ almost ክልሉ በጣም የተጎዳ ነው ያለው።
የአማራ ክልል የቱሪዝም ቢሮ ኃላፊ መልካሙ ጸጋዬ በክልሉ በአጠቃላይ የቱሪዝም ማህበረሰቡን በተለይም አስጎብኚ ማህበራት በከፋ ችግር ውስጥ መሆናቸው እንደሚያውቁ ለአሻም ተናግረዋል።
በከፍተኛ ሁኔታ ችግር ውስጥ የገቡ ማህበራት አሉ። በማህበራቱ ውስጥ ያሉ ግለሰቦች አሉ። በተለይም የቱሪስት ጋይዶች፣ የቱሪዝም ቤተሰብ ብለን በጠቅላላ የምንጠራቸው እንደ አጠቃላይ ከፍተኛ ጉዳት ላይ ነው ያሉት።
ይህን ችግር ለመቅረፍ ከፍተኛ ካሏቸው አመራሮች ጋር እየተነጋገሩ መሆኑን ያስረዱት ኃላፊው ብድርን በተመለከተ የጠየቀ አካል የለም ሲሉ አስተባብለዋል።
ከከፍተኛ አመራሮችም ጋር እየተነጋገርንበት ነው ያለን። ብድርን በተመለከተ የጠየቁ አካላት የሉም። Specifically እገሌ የሚባል ማህበር ይሄንን ጥያቄ በተደራጀ ሁኔታ አቅርቦ አይ ይሄንን አንፈታም፣ በዚህ መንገድ አንተባበርም ያልንበት ሁኔታ የለም።
ቅሬታ አቅራቢዎቹ በቀጣይ የክልሉን ብሎም የሀገሪቱ ሁኔታ በተስተካከለ ጊዜ በዘርፉ የተደራጀና እውቀት ያለው አካል ላይመጣ የሚችልበት ስጋት ተጋርጧል ባይም ናቸው። ስጋቱን ለመቅረፍ የሚመለከተው አካል ለማህበራቱ ድጋፍ በማድረግ ማህበራቱ ከመፍረስና ከመበታተን እንዲታደጓቸውም ጥሪ አቅርበዋል።
ከዕለት እርዳታ እስከ መልሶ ማቋቋም ድጋፍ ያስፈልጋቸዋል ብለን ጥያቄዎችን ለተለያዩ የመንግስት አካላት፣ NGO ዎች እና በጎ አድራጊ ግለሰቦች ሳይቀር ለማስተላለፍ ሞክረናል። ግን እስካሁን ይህ ነው ተብሎ የሚጠቀስ ድጋፍ አልተገኘም።
አስጎብኚው እንኳን በየቀጠናው ያለው አስጎብኚ በዚህ በእኛ ክልል አካባቢ ላይ ብትንትኑ እንዳይወጣ፣ ነገ ደግሞ profession ኑ ሲጀመር ቱሪስቱ ሲመጣ ደግሞ ሌላ ብዙ ኃይል አያስፈልግም ማለት ነው። ማሰልጠን አያስፈልግም። ያለውን ትንሽ ማቆየት ይቻላል እና ይህን አይነት ነገር ቢደረግ በጣም ጥሩ ነው።
በክልሉ በተጠናቀቀው የ2016 በጀት ዓመት 8 ሚሊዮን የሚጠጉ ቱሪስቶች ይጎበኙታል ሲል የቱሪዝም ቢሮ ያቀደ ሲሆን ከዚህ መካከል 1 ሚሊዮን የሚጠጉት የውጭ ሀገር ጎብኚዎች ይሆናሉ የሚል ግምት ነበር። ይሁንና በተጠቀሰው የጊዜ ሰሌዳ ውስጥ የቱሪስት መዳረሻዎቹን የጎበኙ 17,300 ብቻ ያህሉ ናቸው። ለቁጥሩ መመናመን ዋነኛ ምክንያት የጸጥታ ችግር መሆኑንም ኃላፊው መግለጻቸው አይዘነጋም።
የኢትዮጵያ ኤሌክትሪክ አገልግሎት በነገው ዕለት በተወሰኑ የመዲናው አካባቢዎች የኤሌክትሪክ ኃይል አቅርቦት ይቋረጣል አለ። የኢትዮጵያ ኤሌክትሪክ ኃይል ማክሰኞ ሐምሌ 16 ቀን 2016 ከኮተቤ እስከ 22 ማዞሪያ በተዘረጋ ባለ 132 ኪሎ ቮልት የኃይል አስተላላፊ መስመር ላይ የጥገና ስራ እንደሚያከናውን አስታውቋል። በዚህም በዕለቱ ማለዳ 12 ሰዓት እስከ ቀን 6 ሰዓት ድረስ በ22 ማዞሪያ፣ በሾላ ገበያ፣ በ4060 ቱሪስትና እህል ንግድ ኮንዶሚኒየም፣ በካዛንቺስ፣ በአድዋ ድልድይ፣ በውጭ ጉዳይ ዲፕሎማቶች መኖሪያ፣ በሲግናል፣ በባልደራስ ኮንዶሚኒየም፣ በግንፍሌ ድልድይ፣ በአትላስ፣ በኡራኤል ቤተ ክርስቲያን፣ በዲን አፍሪካ ሆቴል፣ በባምቢስና አካባቢዎቻቸው የኤሌክትሪክ ኃይል ተቋርጦ እንደሚቆይ አሻም ከአገልግሎቱ ያገኘችው መረጃ ይጠቁማል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወዳገኘነው ዘገባ እናመራለን። ለፓርቲና ለሀገሬ ጥቅም ሲባል ራሴን ከ2024 ፕሬዝዳንታዊ የምርጫ ፉክክር አውጥቻለሁ ሲሉ ፕሬዝዳንት ባይደን በይፋ አስታወቁ። ፕሬዝዳንት ባይደን ምክትል ፕሬዝዳንት ካማላ ሃሪስን የዲሞክራቶች እጩ ሆነው በፕሬዝዳንታዊ ምርጫ ላይ እንዲቀርቡ ድጋፍ ሰጥተዋል። ከቀናት በፊት የሪፐብሊካን ፓርቲ እጩነታቸውን በይፋ መቀበላቸውን ያስታወቁት ዶናልድ ትራምፕ ፕሬዝዳንት ጆ ባይደንን ከማሸነፍ ይልቅ ምክትል ፕሬዝዳንት ካማላ ሃሪስን ማሸነፍ በጣም ቀላል ነው ሲሉ ተደምጠዋል። ናትናኤል በላይነህ።
When I ran for president 4 years ago, I said we're in a battle for the soul of America, and we still are.
Joe Biden's age was already a huge concern.
በስተመጨረሻ የአሜሪካው ፕሬዝዳንት ጆ ባይደን ከፖለቲካ መድረክ ራሳቸውን ማግለላቸውን አስታወቁ። ለፖለቲካ ሕይወታቸው ከሳምንታት ትግል በኋላ ባሳለፍነው ወር ካስመዘገቡት አስከፊ የምርጫ ክርክር ውጤት እንኳን በኋላ የትም እንደማይሄዱ ሲናገሩ ነበር። ይህ በዘመናዊ የአሜሪካ ፖለቲካ ውስጥ ያለውን ዲሞክራሲ ለማሳየት እንደተጠቀሙበት ተገልጿል። ነገር ግን ውሳኔ ላይ ለመድረስ ጊዜ ከባይደን ጎን አልነበረችም። ከዚህ በፊት በአሜሪካ ታሪክ አንድም ፕሬዝዳንት ምርጫ በተቃረበበት ወቅት ራሱን አግልሎ አያውቅም። ይህ የባይደን ውሳኔም ያሳለፍነውን ፕሬዝዳንታዊ ክርክር ለመሸፈን ያለመ እንደሆነም እየተጠቆመ ይገኛል። በፓርቲ አባላት፣ በሕግ አውጪዎችና የቀድሞ ፕሬዝዳንት ዶናልድ ትራምፕ ያላቸው ድጋፍ መጨመሩ ለባይደን ማፈግፈግ ተጨማሪ ጫና እንዳሳደረባቸውም ተገልጿል። በትላንትናው ዕለትም ባይደን በኤክስ የማህበራዊ ትስስር ገጻቸው ባጋሩት ጽሁፍ የፕሬዝዳንታዊ ውድድሩን ማቋረጣቸውንና ለምክትላቸው ካማላ ሃሪስ ማስረከባቸውን ገልጸዋል። የባይደን ከምርጫ ውድድሩ መውጣት ከጤና ሁኔታቸው ጋር ምንም አይነት ግንኙነት እንደሌለው የነጩ ቤተ መንግስት ባለስልጣናት ቢናገሩም ከቅርብ ጊዜ ወዲህ መርሳት፣ ትኩረት አለማድረግና እስከ መውደቅ የደረሱትና የሀገራትን መሪ ስሞች የሚያቀያይሩት ጆ ባይደን የጤንነታቸው ሁኔታም አሳሳቢ እንደሆነ ግልጽ ነበር ሲሉ ብዙዎች ይሞግታሉ። በመጨረሻ ግን ባይደን ወደፊት ሊቀጥሉ እንደማይችሉ ተጋፍጠዋል። በርካታ ዲሞክራቶችም ውድድሩን እንዲያቆሙ ሲጠይቁ ነበር ተብሏል። ባይደን የወከላቸው ካማላ ሃሪስም በመጪዎቹ ቀናት ከዛው ዲሞክራቶች እጩ ተወዳዳሪዎችን ሊጋፈጡ ይችላሉ። አዲሱ እጩ የሚመረጠው በሚቀጥለው ወር በቺካጎ በሚካሄደው ብሔራዊ ኮንቬንሽን ከ4000 በላይ የፓርቲው ባለስልጣናት በተገኙበት ስብሰባ ነው። ዘግይቶ መወሰናቸው ጥሩ አይደለም፣ ብዙም ለውጥ ባያመጣም ብሩህ ተስፋ እናይበታለን ሲሉ ተንታኞች ገልጸውታል። የፖለቲካ ተንታኝ የሆኑት ኬቲ ፕሩዜንስኪም ይህንኑ ሀሳብ አንስተው ፕሬዝዳንት ባይደን ይህን ውሳኔ የወሰኑት ለማሰብና ድጋሜ ለመደራጀት ሊሆን እንደሚችል አምነዋል።
I think he's going to want to. The trouble is that now you're starting to see
ያን ያሰበ ይመስለኛል። ነገር ግን ችግሩ አሁን ላይ ትልልቅ መገለጫ ያላቸው ዴሞክራቶች የመጡበት ሲሆን ከነዚህ ውስጥ ማናቸውም ባይደን እንዲለቁ አይፈልጉም። አሁን ላይ ሁለት አይነት ነገሮች ተጋርጠዋል። አንደኛው ትራምፕን ማሸነፍ ይችል ነበር ወይ? ሁለተኛውና ወሳኙ ግን ሰዎች ውስብስብ የሆነውን የፕሬዝዳንትነት ስራ ይወጣዋል ብለው ያስባሉ ወይ የሚለው ነው።
To then go on and do the demanding job of being president.
አሁን ላይ የዲሞክራቲክ ፓርቲ የባይደንን ራስን ማግለል ተከትሎ መራጮች ምን አይነት ምላሽ ሊሰጡ ይችላሉ በሚል ጭንቅ ውስጥ እንደሚገኙ ተገልጿል። የባይደን ከምርጫ መውጣት ጉድለቶች ቢኖሩትም እድሎችንም ይዞ ሊመጣ ይችላል ተብሏል። ይህንኑ ተከትሎ ዶናልድ ትራምፕን ጨምሮ የሪፐብሊካን ፓርቲ መሪዎች የ81 ዓመቱን ፕሬዝዳንት ጆ ባይደን የስልጣን ዘመናቸው ከማብቃቱ በፊት ከስልጣናቸው እንዲለቁ ጥሪ አቅርበዋል። ባይደን ለምርጫ ለመወዳደር ብቃት ከሌለው ፕሬዝዳንት ሆኖ ለማገልገልም ብቃት የለውም፣ ከነጩ ቤተ መንግስትም በአስቸኳይ ሊለቅ ይገባል ሲሉም አስተጋብተዋል። የሪፐብሊካን ፓርቲ እጩ ሴናተር የሆኑት ጄዲ ቫንስም በኤክስ የማህበራዊ ትስስር ገጻቸው ባጋሩት ጽሁፍ ዳግም ላለመወዳደር መወሰኑ ግልጽ እምነት ነው፣ ትራምፕም ቀድሞውንም በፕሬዝዳንትነት ለማገልገል የሚችልበት የአእምሮ ብቃት እንደሌለው ተናግሯል ሲሉ ገልጸዋል። ይህ በእንዲህ እንዳለ አንዳንድ ዲሞክራቶች በበኩላቸው የባይደን ውሳኔ የአርበኛና ራስ ወዳድነት የሌለው ነው ሲሉ ገልጸውታል። የቀድሞ ፕሬዝዳንት ቢል ክሊንተንና የቀድሞ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን በጋራ በሰጡት መግለጫ ለፈጸማቸው ነገሮች ሁሉ ፕሬዝዳንት ባይደንን ለማመስገን በሚሊዮን የሚቆጠሩ አሜሪካውያን ይቀላቀላሉ ብለዋል። ከዚሁ የባይደን ራስን ማግለል ጋር ተያይዞ የተለያዩ የዓለም ሀገራት ምላሽ ሰጥተውበታል። ከእነዚህም ውስጥ እስራኤልን የወከሉት ፕሬዝዳንት አይዛክ ለእስራኤል ሕዝብ ላሳዩት ድጋፍ አመስግነዋል። ሌላኛዋ ሀገር ዩክሬን ስትሆን ፕሬዝዳንት ቮሎዲሚር ዜሌንስኪ የባይደንን ከባድ ነገር ግን ጠንካራ ውሳኔ እንደሚያከብሩ በመግለጽ የሩሲያን ወረራ ለመከላከል በመታገል ላሳዩቸው የማይናወጥ ድጋፍ አመስግነዋል። የአሜሪካ ባላንጣ የምትባለው ሩሲያ በበኩሏ በውጭ ጉዳይ ሚኒስትር ቃል አቀባዩ በኩል ሞስኮ ከአሜሪካ ምርጫ ውጤት በላይ የዩክሬንን ጦርነት ማሸነፍ ላይ ትኩረት አድርጋ እንደነበር ገልጻለች። ለባይደን ውሳኔ ክብራቸውን ከቸሩት ሀገሮች መካከል ግን ብሪታንያ፣ ጀርመን፣ ካናዳ፣ ፖላንድ፣ ስፔን፣ አውስትራሊያና አየርላንድ ይገኙበታል። ዝርዝር ዘገባውን ስናዘጋጅ ሲኤንኤን፣ አልጀዚራና ሮይተርስን በእማኝነት ተጠቅመናል።
የዛሬ ሰኞ ሐምሌ 15 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።